ተመልካቾቻችን፣ መጪውን አዲስ ዓመት በማስመልከት በሽሮ ሜዳ እንገኛለን። ሽሮ ሜዳ ላይ በሚገኘው መካነ ኢየሱስ ህንፃ ህብር የገበያ ማዕከል ላይ የተለያዩ የባህል አልባሳትን እየጎበኘን ነው። እስኪ አሁን ደግሞ ወደ ዮሐንስ የጥበብ አልባሳት መሸጫ ሱቅ እንገባለን። አብራችሁን ቆዩ።
ሰላም፣ እንዴት ነሽ?
አለን።
እግዚአብሔር ይመስገን።
እስኪ በዓልን በማስመልከት ምን አዳዲስ ነገሮችን አዘጋጅታችኋል ለሸማቾች? እሱን እንድታሳየን ነው የመጣነው።
እሺ፣ በቅድሚያ ለመጪው አዲስ ዓመት እንኳን አደረሳችሁ እላለሁ። ዮናስ እባላለሁ። የሱቄ ስም ዮናስ ጥበብ ይባላል። የተለያዩ ቆንጆ ቆንጆ ጥበቦችን አዘጋጅተን ለበዓሉ ያው እየጠበቅን ነው ደንበኞቻችን። እንደዚህ እንደምታየው ቲሸርቶች አሉ፣ ቆንጆ ቆንጆ ቲሸርቶች አሉ፣ ጥበቦች አሉ እና እነዚህ ምርጥ ምርጥ ነገሮችን ይዘን ቀርበናል።
እሺ፣ አሁን እንግዲህ ለደንበኞቻችን እንዴት ልብሶቹ ጥራታቸው ምን ይመስላል፣ ዋጋቸው እንዴት ነው፣ በምን ያህል ጊዜ ውስጥ ተሰርተው ነው ለገበያ የሚቀርቡት የሚለውን ቤታቸው ሆኖ ለማዘዝ የሚፈልጉም ካሉ በምን እንደሚያገኛችሁ በደንብ ታሳየኛለህ። ከየትኛው እንጀምር እስኪ?
እሺ፣ በጣም አመሰግናለሁ። ቤታቸው ሆነው መምጣት ለማይችሉ ሰዎች ቻናል አለን። ዮናስ ጥበብ የሚል ቻናል አለን። ቴሌግራም ቻናል ላይ እዛ ላይ ገብተው የተለያዩ ዲዛይኖችን መምረጥ ይችላሉ። በተጨማሪ ደግሞ እዛ ላይ ያሉትን በአካል እንደዚህ በማሳየታችሁ በጣም ደስ ይለናል። ለምሳሌ ይህ ልብስ በምናይበት ጊዜ ፈካ ያለ ነው፣ ለበዓል የሚሆን ቆንጆ ነገር ነው። ይህም አለ እንደምታዩት የተለያዩ ልብሶች አሉ።
እሺ፣ ስለዚህ እስኪ እናውራ። አሁን ይሄ በምንድን ነው የተሰራው? ማቴሪያሉ ምንድን ነው? ስፋቱ ምን ያህል ነው የሚለውን አርቡንም እስኪ ንገረን።
እሺ፣ አመሰግናለሁ። ይሄ ሳባ ጨርቅ ነው። በሳባ ነው የተሰራው። ክሮቹ በሙሉ ሳባ ጨርቆች ናቸው። ይሄ ደግሞ መነን ነው። በመነን የተሰራው እንትኑ ጨርቁ መነን ነው። ይሄ ጥበቡ ላይ ደግሞ ሳባ ነው የተጠቀምነው። አራት አርብ ነው። በጣም በሚሰራ ሰዓት የሚያምር ልብስ ነው። ያን ያህል ብዙ ጥልፍ አያስፈልገውም። የተወሰነ አንገት ላይ የተወሰነ ጥልፍ ካለው በቂ የሆነ ቆንጆ ልብስ ነው።
ዋጋው?
ዋጋው እንደ ጥልፉ ይለያያል። አንዳንድ ሰው ሰፋ እንዲል ጠበብ እንዲል የተለያየ አይነት እንትን ይሰጠናል። ግን አሁን የዚህ ልብስ ዋጋ 10,000 ብር ነው።
10,000 ብር። በብትኑ ነው ወይስ ሲሰፋ ነው?
ተሰፍቶ አልቆ ነጠላው ተቋጭቶ ሁሉ ነገር አልቆ 10,000 ብር የሚሸጥ ልብስ ነው።
እሺ፣ በጣም ጥሩ። እሺ፣ እስኪኛው ይሄኛውንስ?
ይሄኛው ብዙ ጊዜ ለሙሽራ ነው የምንሰራው። በጣም ቆንጆ ጥበብ ነው። አዲስ ፋሽን ነው። ይሄ 25,000 ብር ነው አልቆ የሚፈጀው።
ሙሉ ከነ ባልየው ነው ወይስ ለሴቷ ብቻ ነው? ይሄ
ከነ ባልየው ወደ ስንት ይፈጃል መሰለሽ? ወደ 27,000 ብር አካባቢ ይፈጃል ከነ ባልየው።
ለባልም ለሚስትም። እሺ፣ በጣም ጥሩ። ከስርም ሌላ ዲዛይን ይታየኛል።
ብዙ አይነት ጥበቦች አሉ። የዚህ ልብስ ዋጋ 13,000 ብር ነው አልቆ ተሰርቶ። አልቆ ተሰርቶ አራት አርብ ነው። ቅድም እንደነገርኩሽ ስራው ሳባ ነው። በቆንጆ መነን የተሰራው ሙሉ ነጠላ አለው።
የእጅ ጥልፍ ነው ወይስ ሲንጀር ነው ይሄኛው አሁን የሚባለው?
ሰው እንደ ምርጫው ነው። አሁን ይሄ የሸማኔ ስራ ነው። ሸማኔ ነው የሚሰራው። ክሮቹን አንድ ላይ አዋህዶ ነው የሚሰራው። ጥልፍ የእጅና የሲንጀር ጥልፍ የሚለው የሚወስነው ከላይ አንገት ላይ፣ እጅ ላይና ወራጅ ላይ የሚገቡ ነገሮች ላይ ነው እንጂ በሙሉ አሁን የማሳይሽ የሸማኔ ስራዎች ናቸው።
በጣም ጥሩ። እሺ፣ ወደዚህ እንምጣ።
እሺ እናት።
ይሄኛውስ እስኪ?
ይሄም በጣም ቆንጆ ጥበብ ነው። አዲስ ነገር ነው። ተጠልፎ አልቆ ተሰርቶ 6,000 ብር ነው ዋጋው።
6,000 ብር።
አዎ።
በምን ያህል ጊዜ ውስጥ ይደርሳል አሁን ይሄ ስፌቱ?
ይህ ስፌት አሁን ትንሽ order ስላለን በ2 ሳምንት ውስጥ ይደርሳል።
2 ሳምንት ውስጥ። ስለዚህ ለአዲስ ዓመት ማዘዝ የፈለጉ ካሉ ይደርስላቸዋል ማለት ነው።
ይደርስላቸዋል። ይሄ ለአዲስ ዓመት ማዘዝ ይችላሉ።
በጣም ጥሩ። ወደዚህኛው እንምጣ።
እሺ።
ይሄኛውስ?
ይሄም በጣም የሚያምር ልብስ ነው። አራት አርብ ነው እንደምታየው ትንሽ እጅ የሚይዝ ነው። ሸማኔዎች ይሄን ለመስራት ለአንድ ሰው እስከ አንድ ወር ድረስ ይፈጅበታል። ቁጭ ብሎ ይሄን ልብስ አንዱን ልብስ ለመጨረስ ማለት ነው።
እሺ፣ ስንት ነው ዋጋው? ይሄ?
ይሄ ተሰርቶ አልቆ ስንት 18,000 ብር ነው።
18,000 ብር።
አዎ፣ 18,000 ብር ነው።
Okay፣ ጊዜ ስለሚወስድ።
አዎ።
ስለዚህ ማዘዝ የፈለጉ ሰዎች አሁን ይሄንን በራሳቸው ዲዛይንም ስፌቱን የመረጡትን አይነት ስፌት ትሰፋላችሁ እናንተ?
አዎ፣ በሚመርጡት ካታሎግ አለን። ካታሎግ ላይ ይመርጡና በሚመቻቸው መልኩ እንሰራላቸዋለን።
በጣም ጥሩ።
ይሄም አሁን በጣም ተወዳጅ የሆነ ልብስ ነው እንደምታዩ በብዛት simple መሆኑን አይን ላይ የሚከብድ ነገር የለውም። ብዙ ሰው እየመረጠው ያለ ቆንጆ ጥበብ ነው። በጣም ጥሩ ጥበብ ነው። ዋጋው 12,500 ብር ነው።
ያምራል። ቆንጆ ነው።
በጣም ያምራል።
እሺ፣ እስኪ አሁን ሌላ ምን እናያለን? እስኪ በዓሉን አስመልክቶ የተዘጋጀ ተጨማሪ
በዓሉን አስመልክቶ በተለያዩ size ኦች ያዘጋጀናቸው ቲሸርቶች አሉ። እነሱን ላሳይሽ።
በጣም ጥሩ።
እነዚህን ቆንጆ ቆንጆ ቲሸርቶችን አዘጋጅተናል። እንደምታያቸው size አላቸው። Small፣ large፣ medium በሚል ሱሪ የፈለገም ሱሪው እንደዚህ በ size ተዘጋጅቶ ቀርቦላቸዋል። ዋጋቸው 2,000 ብር ነው ቲሸርቶቹ።
ቲሸርቱ ብቻውን?
ቲሸርቱ ብቻውን 2000 ብር ነው። ሱሪ ካለው ከነ ሱሪው 3000 ብር ነው።
በጣም ጥሩ።
ምክንያቱም አንደኛው ጨርቅ ነው፣ በጣም quality ጨርቅ ነው። PC ጨርቅ ይባላል። ማድረቂያ ያለው ከውስጥ። ስለዚህ ይሄ ዋጋው እንደዚህ ነው። ይሄ ደግሞ ትንሽ የጨርቁ ሁኔታ ለየት ይላል። ከዚህኛው ለየት ይላል። ይሄ ወልደየስ ይባላል። ይሄኛው 1500 ብር ነው።
ይሄኛው 2000 ብር ነው።
ይሄኛው 2000 ብር ነው። ይሄኛው ደግሞ 1500 ብር ነው።
እሺ፣ የጥገኛዋስ?
ጥግ ላይ ያለችው material ኣቸው አንድ አይነት ነው። የዲዛይን ለውጥ ነው ከዚህኛው ጋር ያላቸው። ይሄኛውም ልክ እንደዛው 2000 ብር ነው። አዎ።
ይሄ ደረታቸው ላይ ያለው ጥልፉስ ምንድን ነው?
የትኛው?
የየራሳቸው በእጅ ነው በምንድን ነው የሚለው ነገር?
የየራሳቸው እነዚህ ጥለቶች ናቸው። አሁን እዚህ ጋር የምታያቸው ጥለቶቹ በሸማኔ ይሰሩና ይሰፋሉ።
ተለጥፎ ነው።
ይሄም እንደዛ ነው። እዚህ ጋር የምታያቸው መስቀሎቹ ደግሞ ጥልፎች ናቸው።
በጣም ጥሩ።
ሌላው የተሰፉ ልብሶችም እንደዚህ እናዘጋጃለን።
የተሰፉ እሺ።
እስካሁን ስናይ የነበረው ጥበቦችን ነው። ይሄ ደግሞ የተሰፉ ልብሶችን እንደዚሁ አዘጋጅተን እንትን እንላለን። መጥተው ሰው pick አድርጎ ሊሄዳቸው የሚችሉ ነገሮች ናቸው። ይቺ ልብስ ባሳይሽ simple ናት፣ የምታምር ቆንጆ ልብስ ናት።
አዎ፣ ቆንጆ ናት።
አዎ፣ ጥልፍ ናት።
ቀለል ያለች ናት።
የእጅ ጥልፍ ናት። ይቺም ጥልፏ የእጅ ጥልፍ ነው።
ዋጋዋ እሷ ስንት ነው?
የዚች ዋጋ 4500 ብር ነው።
4500 መሸጫው ነው።
መሸጫው ነው።
እሺ፣ አሁን ላይ የዋጋ ጭማሪ በጣም እየተስተዋለ ነው የባህል ልብሶች ላይ እና ከምን የመነጨ ነው እሱ? እስኪ።
ከ material ያው ዓለም ላይ ካለው ሁኔታ ካለመረጋጋቱ የተነሳ ነው። እንደዛ ብዬ ነው የማስበው። እያንዳንዱ ድሮ ስንገዛበት የነበረ material ሸማኔውም ሲሰራ በጣም ተቸግሮ ነው የሚሰራው። ከእጥፍ በላይ ነው የጨመረውና ያ ደግሞ በተዋረድ እስከ የሚለብሰው ድረስ ከፍተኛ የሆነ ጭማሪ እያስተናገድን ያለንበት ሰዓት ነው። እጥፍ በላይ የሆነበት ሰዓት ነው አሁን ያለው የሀገር ባህል ልብስ እንደዛ ነው።
እሺ፣ እናመሰግናለን። እስኪ በተጨማሪ ደግሞ እነዚህ የአፍሪካ ልብሶች እንዴት አድርጋችሁ ነው የምታዘጋጇቸው? ዋጋቸው ምን ይመስላል? የአፍሪካ ጨርቅንና የኢትዮጵያ የባህል ጨርቁን አንድ ላይ የመሰራት ነገሮች አሁን አሉ፣ የሚያማምሩ ልብሶች ይሰራሉ። እናንተ ጋርም እንደዛ የምታዘጋጇቸው ናቸው እነዚህ?
አዎ፣ እኛ የአፍሪካ ልብሶችን እንደ አማራጭ እንደምታውቂው የባህል ልብስ ዋጋ ትንሽ ከፍ እያለ ስለመጣ እንደ አማራጭ ደግሞ ለልደት እና ቀለል ላሉ ለ graduation፣ ለልደት እና simple ለሆኑ ፕሮግራሞች የሚፈልግ ሰው ካለ እንደ አማራጭ እናቀርብለታለን። ደንበኞቻችንም ከዚህ በተጨማሪ የሀበሻ ልብስ ገዝተው እነዚህን የአፍሪካ ልብሶች በዛው አዛውን ለሚፈልጉ ፕሮግራም እናደርስላቸዋለን። ዋጋቸው በጣም ተመጣጣኝ ነው እና ተጠቃሚ ይሆናሉ። ብዙ ጊዜ የአፍሪካ ጨርቆችን በራሳቸው ነው የምንሰራው፣ አንቀላቅልም። ከአበሻ ልብስ ጋር ቀላቅለን እኛ አንሰራም። ምክንያቱም አጠር ሲሉ ነው ብዙ ጊዜ ውበት ያላቸው፣ አጠር ያሉ ዲዛይናቸው ለየት ያለ ነገር ሲሆን ስለሆነ በዛ መልኩ ነው። አንድ ጣቃ እነዚህ አሁን ለምሳሌ አፍሪካ ልብሶች ይሄ ለአንድ ጣቃ ለእናት፣ ለአባት፣ ለልጅ ይበቃል። እንደዚህ ለአንድ ለ family ይበቃል። ተሰርቶ አልቆ እስከ 5000 4500 ብር ድረስ ይፈጃል። እንሰራቸዋለን በተለያየ color። ይኸውን ዋጋው 3000 ብር ነው። አልቆ ተሰርቶ በጣም ያምራል። እድሜ ያለው ረጅም ጊዜ ይቆያል። ትክክለኛም ባህላዊ ነው። ይህን ለበዓሉ እንደዚሁ አዘጋጅተናል በ3000 ብር። በዛ ጋር በምታየው በቀይም አለው ጥልፉን።
ይሄን ምን አይነት ወጣቶች የሚያዘወትሩት ልብስ ነው?
ወጣቶች አዎ፣ free size ነው። ወጣቶች ያዘወትሩታል። ለማንኛውም ሰው የሚሆን ነው፣ አይመርጥም።
አይመርጥም።
አዎ፣ በይበልጥ ግን ወጣቶች እንዳልኩሽ ያደርጉታል።
በተለያዩ ዲዛይኖች ታዘጋጁታላችሁ?
የተለያዩ፣ አዎ፣ በተለያየ ዲዛይን። ጨርቁ ፈትል ነው፣ የጋቢ ጨርቅ ነው። ይሄንን በተለያዩ ዲዛይኖች እናቀርበዋለን።
ዋጋው ስንት አልከኝ? 3000?
ይሄ 3000 ብር ነው። አዎ።
Okay፣ ያችኛዋሳ?
እቺም አንድ አይነት የ color ልዩነት ነው እንጂ ያላት ተመሳሳይ ናት።
ተመሳሳይ
አዎ፣ እቺን በምናይበት ሰዓት እሻት
በመቀነት ነው፣ ነጠላ የለውም።
ነጠላ የለውም፣ እንደዚሁ ነው የሚለበሰው። ነጠላ ደግሞ የሚፈልግ ሰው ልናዘጋጅለት እንችላለን። ድርጅታችን ዮናስ ጥበብ ይባላል። እዚህ ሽሮ ሜዳ ላይ ሶስት ሱቆች አሉ። የተለያዩ ቦታዎች የኪራይ ልብሶችን እንይዛለን። ካባዎች፣ ሙሉ የሰርግ ልብሶችን የሚያስፈልጉ ነገሮችን የምናቀርብበት ሌላ shop አለን። ይሄኛው ደግሞ የሽያጭ shop ኣችን ነው። እዚህ ላይ መታችሁ መካነ ኢየሱስ ህንፃ አንደኛ ፎቅ 17 ቁጥር እንገኛለን። ቴሌግራም ላይ ደግሞ ዮናስ ጥበብ ብላችሁ ብትፈልጉን እዛ ቻናላችንን ማግኘት ትችላላችሁ። ስለነበረን ቆይታ አመሰግናለሁ። እግዜር ይስጥልኝ።
እኛም እናመሰግናለን።
እሺ እናት።
ተመልካቻችን፣ አሁን የምንገኘው በሽሮ ሜዳ ህብር በሽሮ ሜዳ የተሰኘው የባህል አልባሳት መሸጫ ህንፃ ላይ ነው። አሁን ወደ አንድ ሱቅ ላይ ገብተናል። እስኪ ባህልን በማስመልከት ያዘጋጇቸው አልባሳት ካሉ የአልባሳቶቹን ዋጋም ጥራታቸውንም አንድ ላይ የምናየው ይሆናል። አብራችሁን ቆዩ። እንተዋወቅ መጀመሪያ ማለት ነው።
እሺ፣ ደሳለኝ ይባላል።
ደሳለኝ። እሺ። ሱቃችሁ የት ጋር ነው የሚገኘው?
አሜሪካን ኤምባሲ ከፍ ብሎ መካነ ኢየሱስ ህንፃ ላይ ነው የምንገኘው ማለት ነው። አንደኛ ፎቅ 25 ቁጥር ላይ ነው የምንገኘው።
እሺ፣ እስኪ ምን አይነት አልባሳትን ይዛችኋል?
አሁን በብትንም በፍሬም ያው እንደ አየሩ እናደርገዋለን። እነዚህ አሁን በብትኖች ናቸው። በብትን የሚሸጥ ነው። እነዚህ በስፌት ሲመጣ የምንሸጠው ነገር ነው ማለት ነው።
አሁን እቺ ልብስ ምንድን ነው የምትባለው? ጥልፏ ምኗ በምንድን ነው የተሰራችው?
እቺ አሁን ዘመናዊ ተብላ አሁን ለባል የተዘጋጀች ነች። ያው በፎቶ መሰረት ሰርተናል። ያው ጥራቱ ግን የተጠበቀ በጣም ቆንጆ የሆነ ነገር ማለት ነው። አሪፍ የሆነ ስራ አዘጋጅተናል።
እሺ፣ እስኪ ጥልፉ ከምንድን ነው የተጠለፈው?
ይሄ ለምሳሌ የተጠለፈው መነን፣ ይሄ መነን ነው። ይሄ ክር ነው፣ ሳባ ክር ይባላል። ወርቅ ዘቦ ነው ይሄኛው። ያው ከሱ በማሽን ነው የተጠለፈው በቆንጆ ሁኔታ ማለት ነው። እንደ ጊዜያዊ ድሮ በእጅ ነበረ የምናስጠልፈው፣ አሁን ግን በማሽን ሆነዋል ማለት ነው።
ስንት ነው ዋጋው?
ይሄኛው አሁን ዋጋ 6500 ብር። አዎ፣ ቅናሽ ማለት ነው። ቅናሽ ነው። አሁንም ያው ሁሉ ነገር ግን ጨምሯል። ቢሆንም ግን የሰው አቅም ስለማይችል ያው ተመጣጣኝ አድርገን ነው እንትን የምናደርገው፣ ሂሳብ ያወጣን ያለ ነው ማለት ነው። ሌላኛው ደግሞ እቺ ያለች አሁን ወራጅ ጥልፍ ትባላለች። ቀጠን ያለች። ያው እቺኛው አሁን ዋጋ ብቲ 6000 ብር ናት። አዎ፣ ማተራሉ original ኡ material ማለት ነው።
ምንድነው? መነን ነው?
መነን ነው። አሁን እኛ ከመነን ውጪ የለም፣ እኛ ጋር መነን ነው። አዎ፣ እኔ ሸማኝ ነበርኩ። ከዛ ወደዚህ ስላስገባሁት ያው የተሻለ ነገር ነው የማቀርበው። ያው ሸምኜ ስለወጣሁት ማለት ነው። በደንብ ይሄ አሁን በስንጀር ነው ያስጠለፈ ነው።
ጥልፎቹ በእጅ ነው የሚጠለፉት ወይስ
አዎ፣ በስንጀር ጥልፍ ነው ይሄ ማለት ነው።
እሺ፣ እስኪ እቺ ነገር ወደ ቢጫ ትሄዳለች። ቢጫ ደግሞ
አዎ፣ ለባል የምትሆን አዲስ ነገር ነች። እችኛው አሁን ለባል የምትሆን ነው። አዎ፣ ብትኗ አሁን እችኛው 7000 ብር ነች። 7000 ብር ብትኗ ማለት ሳይሰፋ ሳይጠለፍ ማለት ነው። ስጠለፍ ወደ 12,000 ብር ምናምን ይደርሳል ማለት ነው።
እነዚህ ስፋታቸው አርባቸው ስንት ነው?
አርባታቸው አራት አርብ ነው። ድሮ ሶስት አርብ ነበረ። አሁን አራት አርብ ወደ አምስት አርብ እየተሞከረ ነው አሁን።
በጣም ጥሩ። ሌሎች አልባሳቶችን እስኪ እንይ አብረን። ያችን የምንመልከታት።
እችኛው አሁን አብሮ አይገባም፣ መስቀል ትባላለች። ታችኛው አንገትና እጅ ትጠልፋለች። እችኛው ያው መነን ነው ሁሉም እነግርሻለሁ። እኔ ሸምኜ ስለወጣሁት ቆንጆ ነገር በሚለው ነው ያዘጋጀ ነው ማለት ነው። ዋጋዋ 7000 ብር። አዎ፣ 7000 ብር። ያው አልጨመረንም ብዙ፣ የሰው አቅምም ያው እንደ ሁኔታው ትንሽ ከበድ ይለናል። ለዛ ብዙ አልጨመረንም። እንደ አየር ሁኔታ ገና ያው እያየን ነው።
እችኛዋ ደግሞ እስኪ እንያት።
እቺ ብትኗ እችኛዋ 9000 ብር ነች። አዲስ style ነች። Style ዋ ገና አሁን አዲስ ስለሆነች ነው። እችኛዋ አዲስ style ነች። 9 ሺህ ብር ነች ብትኗ።
እሺ፣ አሁን እነዚህን ብትኖቹን መግዛት የፈለገ ሰው ቢያዛችሁ በምን ያህል ጊዜ ውስጥ ታደርሳላችሁ ስፌቱ?
ይሄ ስፌቱ ተዘጋጅ ብትኑ ጨርቁ ካለ 15 ቀን ውስጥ ይጠናቀቃል ማለት ነው። በ15 ቀን ውስጥ ስፌት፣ ጥልፍ፣ ሁሉ ነገር ጨርሰን 15 ቀን ውስጥ እንጨርሷለን ማለት ነው።
ጨርቁ ግን መነን ነው።
መነን ነው። አርቡ?
አርቡ አራት አርብ ነው። አሁን አራት አርብ ነው። ሶስት አርብ ድሮ ነበረ። አሁን አራት አርብ ሆነዋል ማለት ነው።
እሺ፣ እስኪ
በጣም አሪፍ ነች። ቆንጆ ነገር ነች። እችኛዋ 5500 ብር ነች። በጣም ቅናሽ ማለት ነው። አልጨመረችም። በእርግጥ አሁን ድሮ 5000 ብር ነበረች። ማቴሪያሉ፣ ጥለቱ፣ ሁሉ ነገር ስለጨመረ ለጠላፊ ጨምረናል። ሁሉ ነገር አስተካክለን አምስት ከአምስት 500 ብር ጨምረን ማለት ነው።
5500።
5500 ብር ማለት ነው።
እሺ፣ ልብሶቻችሁ አሁን ምን አይነት የእድሜ ክልልን ያካለሉ ናቸው? ለወጣቶች ናቸው? ለእናቶች ነው? እንዴት ነው እስኪ የምትሰሯቸው?
ለሁሉም የሚሆን ነው። አሁን ይሄ ለወጣት በጣም ያምራል። አሁን ለእናቶች እንደዚህ አይነት ነገሮች ናቸው። ለእናቶች የሚመከሩ አሁን እንደዚህ አይነት ነገሮች ናቸው። አሁን እነዚህ ለወጣቶች የሚሆን ነገር ናቸው። አሁን ለእናቶች እንደዚህ አይነት ነገሮች ናቸው የሚሆናቸው ማለት ነው። ለእናቶች እንደዚህ አይነት ነገሮች እሺ፣ በጣም ያምራል።
እሷ ስንት ናት እችኛው?
እችኛው አሁን 6000 ብር ናት።
6000።
ያ።
አይ ቆንጆ ናት።
6000 ብር ናት እችኛዋ ማለት ነው።
ስለዚህ አሁን እናንተ ጋር ለመግዛት ያሰበ ሰው ሲመጣ ዋጋው ኪስን ያገናዘበ ነው።
በጣም በጣም።
ከሌላው አንጻር።
አሁን ምን አለ መሰለሽ፣ እኛ አሁን ሸምነን ስለወጣን ዲዛይኑን ስናወጣ ራሳችን አውጥተን ራሳችን ሰርተን ዲዛይኑን እንሰጣለን። እንዴት እንደሚሰራ ስለምናውቃቸው ለሸማኔዎች እንዲህ እንዲህ ይሁን፣ ይሄ ቀለም ይሁን፣ አሁን እዚህኛው ላይ ሌላ ነገር፣ አሁን ይሄ ቢጫ ሳባ ይሄኛውን ሳባ ማድረግ እንችላለን። አንዳንድ ጊዜ ግን በወርቅ ዘቦ የምንፈልግ ፍላጎታቸው አለ። በሳባ የምንፈልግ አለ፣ በወርቅ ዘቦ የምንፈልግ አለ። የሰው taste ማለት ነው። ስለዚህ ለዛ በሚለው ነው አሁን ይሄን በወርቅ ዘቦ ያደረገ ነው ማለት ነው። ስለዚህ የሰው ምርጫ እንትን እናደርገዋለን ማለት ነው።
ለዚህ ጥልፍ?
ይሄ ገና ነው።
ስም አልወጣለትም።
ስም አልወጣለትም።
እሺ፣ እስኪ
ስም የወጣለት ለምሳሌ እነዚህ ስም ወጥቷል። ይሄ አሁን ጭረሮ ይባላል።
እስኪ አንዴ፣ ምን ይባላል?
ጭረሮ ነው የሚባለው። ይሄ በጣም ከባድ አድካሚ የሆነ ስራ ማለት ነው። ስራው በጣም ከባድ ነው። ይሄ በጣም ከባድ ስራ ስለሆነ ጭራሮ ነው የሚባለው ስሙ። ያው እያንዳንዱ ስም አለው።
ስንት ነው ዋጋው?
ይሄ ብትኑ 8500 ብር ነው።
Okay፣ ሙሉ ከነስፌቱ ስንት ይመጣል?
ከነስፌቱ ስንት መሰለሽ? 12,500 ብር ይመጣል ማለት ነው። በማሽን ጥልፍ ማለት ነው። 12,500 ብር።
ተመልካቻችን፣ አሁንም የምንገኘው ሽሮ ሜዳ አካባቢ ነው። በሽሮ ሜዳ መጋዘን የባህል ልብስ መሸጫ ሱቆች የሚገኙበት ስፍራ ላይ እንገኛለን። እስኪ አሁን ደግሞ አንድ ሱቅ ጎራ ብለን ለበዓል ያዘጋጁትን ልብሶች አብረን እንከታተል። እሺ፣ ሰላም፣ እንዴት ነክ? ማን ልበል ስምህን? ኤፍሬም። እስኪ ኤፍሬም፣ በዓልን በማስመልከት ለህብረተሰቡ ለገበያ ያዘጋጃቸው አዳዲስ ልብሶች ካሉ እነሱን እንድታስተዋውቀኝ። ከዛ በፊት ግን እስኪ ሱቅህ የት ይገኛል? አድራሻችሁን ለተመልካች።
አዳራሽ መጋዘን 73 ቁጥር
ነው የምትባለው። እሺ፣ እስኪ አልባሳቱን እንመልከት። እዛ ጋ የሆነ ፈካ ያለ ልብስ ይታየኛል፣ አደይ አበባ የሚመስል ነገር።
እቺ አደይ አበባ ያው ደባል አደይ አበባ እቺ አራት አርብ የምትሰራ ነች። ጥልፍ ነው ሙሉ ለሙሉ።
ጥልፍ ነው፣ የእጅ ጥልፍ ነው።
እንዳለ ማሽን ጥልፍ ነው። አሁን የመጣው ማሽን ጥልፍ አይደል?
ማሽን። እሺ፣ በጣም ጥሩ።
እጅ ቀብቶ።
አሁን ይሄ ስንት ነው ዋጋው?
ይሄኛው 6000 ብር ነው።
6000 ብር ነው።
ቀለል ያለ ለህብረተሰቡ ያማከለ ማለት ነው።
አዎ፣ አሁን ይሄ ለመስራት ሰው ቤቱ ሆኖ ይሄንን ቢያዝግ የተሰራ ነው ያለው ለሁሉም ሰው size ይሆናል ወይ የሚለውን ነገር እስኪ።
አይ ተዘጋጅቷል። በየ size ኣቸው ወዲያውኑ ተገጥሞ ይሰጣል።
ይስተካከላል።
እንዳለ ተጠልፎ የተቀመጠ አሉ። ከዛ ሲያዙ በልካቸው ይሰፋል።
ይሰፋል። እሺ፣ 6000 ብር ነው መሸጫው። ይሄኛው እንትኑ ጨርቁ ምንድን ነው የሚባለው? መነን ነው።
መነን ነው። ይሄኛው ጥልፍ ነው።
ጥልፍ ነው። እሺ፣ በጣም ጥሩ። እሺ፣ እስኪ ይችኛዋን እንመልከታት።
ይህ ደግሞ የሸማኔ ጥበብ ላይ ተጠልፎ ነው። ያው እኔ ደግሞ የሸማኔ ጥበብ ነው። እዛ ላይ ተጠልፎ ነው። እጅ ይዛል ሲሰራ።
ጊዜ ይወስዳል። ብዙ ጊዜ ምን ያህል ጊዜ ይወስዳል? አሁን ይሄን ሸማኔው ለማዘጋጀት?
ቁጭ ብሎ ከተሰራ ሳምንት ይፈጃል።
በአንድ ሳምንት ውስጥ ጥልፉ ያልቃል።
አዎ። ይሄ አሁን 3 ቀን ምናምን ይፈጀው። ቀለል ይላል።
እሺ፣ ይሄ ስንት ነው ዋጋው?
ይሄኛው ዋጋው መጨረሻው ትንሽ አስተያየት አለው 7000 ብር ነው።
7000 ብር። እሺ፣ በጣም ነጠላ ሙሉ ነው።
ነጠላ ሙሉ ነው።
ለእናቶች የሚሆን ተለቅ ያለ ነጠላ ማለት ነው።
የዚህ ደግሞ ይሻላል ክፍል ይሄኛው ስድስት አርብ ነው የሚባለው።
እሺ፣ እስኪ ይሄኛው
ይሄ አሁን ይጨምራል። ገባሽ? ከዚህኛው ሁለት አርብ ይጨምራል። አየሽ፣ ሰፊም ነው።
አዎ፣ ቆንጆ ነው። በጣም ያምራል። አሁን ይሄ ለፕሮግራም የሚዘጋጅ ነው፣ ለሰርግ ምናምን
ለፕሮግራም ለማንኛውም ፕሮግራም ይሆናል። ይሄ
ለማንኛውም ይሆናል። ስንት ነው ይሄ ዋጋው?
ይሄ 15,000 ብር ነው።
ጥልፍ ነው ይሄኛውም እንደዛ?
አዎ፣ ሙሉ ለሙሉ ጥልፍ ነው። ስድስት አርብ ነው።
ስድስት አርብ። በጣም ጥሩ። አስተያየት አለው ይሄኛው?
የተወሰነ ይኖራል፣ ብዙም አይደለም።
ገዢዎች ሲመጡ ቅናሽ ይደረግላቸዋል።
ብዙም አይደለም።
እሺ፣ በጣም ጥሩ። እስኪ ሌሎቹንም እንመልከት። እንዳመጣት እሺ።
ይችኛዋለች።
አዎ፣ እቺ አሁን ለበዓል በቢጫም ትሰራላችሁ በትእዛዝ ከተፈለገ?
በዛ ትሰራለህ።
ስንት ናት አሁን እቺ?
ይሄ 6500።
በምንድን ነው material ኡ የሚባለው ይሄኛው?
ይሄ መሀሉ ያለው ጥልፍ ነው።
ጥልፍ ነው።
ይህ zigzag ዋ፣ ይሄኛው የሸማኔ ስራ ነው።
ያኛው?
ይሄ ዋጋው የሚቀንሰው ይሄ 5000 ብር ነው።
5000 ብር ነው። እሺ፣ ለምን ቀነስ?
ለምን ቀለል ያለ ጥልፍ ነው። ጊዜ የማይፈጀም ቀለል ያለ ነው።
ከጥልፉ ዲዛይን አንጻር ከጊዜውም አንጻር ዋጋውም አስተያየት ይደረጋል። እሺ፣ በጣም ጥሩ። ሌላም አለ እዛ ጋር ይታየኛል። እስኪ እነሱንም እንያቸው።
እቺ ሙሉ ለሙሉ ጥልፍ ነች። ለሳባ።
ሳባ ነው።
ይሄ እንዳለ ጥልፍ ነው። የሻ
አዎ። እሺ፣ አሁን ይሄ ምንድን ነው የሚባለው? መነን ነው። ይሄም
መነን ላይ የተጠለፈ ነው።
ስንት ነው?
እንደ ጥበብ ነው የተጠለፈው። ገባሽ?
በእጅ ነው።
አዎ።
በጣም ጥሩ። እሺ፣ ይሄ ዋጋው ስንት ትሉታላችሁ?
ይሄ 13,000 ብር ነው።
13,000 ብር። አርቡ ስንት ነው? ይሄም አራት?
አራት ነው እና እንዳለ ጥልፍ ነው። እሺ፣ ዙሪያ አዎ።
በጣም ያምራል። አስተያየት አለው?
አይ፣ ይሄ አስተያየት የለውም።
Fixed ነው ይሄ።
አዎ።
ጥሩ። እስኪ ያቺ ደግሞ አደይ አበባ የምትመስለም ሌላም አለ። ለበዓል ያዘጋጃችኋቸው ናቸው እነዚህ አልባሳት?
እቺ ቀላል የምትባለው ነች። ይሄ ቀለል ያለ ነው።
ቆንጆ ነው። ይሄ ስንት ነው?
ይሄ 4500።
4500። Okay። ጥለቶቹ?
አዎ፣ እቺ flower ዋን ይሻት ዙሪያ ነች።
በምንድን ነው የተሰሩት?
ማሽን ነው።
ማሽን። ቆንጆ። እሺ።
እና እንደዚህ በትእዛዝ የሚሰራቸው በቃ።
እነሱ okay፣ ጨርቅ ብትኑ ነው።
በትእዛዝ የምትፈልገው አይነት የሚሰሩ ናቸው። እንደዚህ እንደዚህ።
ይሄ ስንት ነው?
ይሄ 14 ሺህ ብር።
ተሰርቶ ሳይሰራ?
ተሰርቶ ሁሉ ነገር አልቆ።
ሁሉ ነገር አልቆ። ሳያልቅ ልግዛ ቢል ሰው በስንት ትሸጡታላችሁ እነዚህኞቹ?
ይሄኛው ይሄ 9500 ሳያልቅ።
ብትኑ። ትእዛዝ በስንት ቀን ነው የምታደርሱት?
በሳምንት።
አንድ ሳምንት ነው የሚወስደው። ከቤት ሆኖ ማዘዝ ይቻላል? እንደዛ አይነት system አለ?
ይቻላል። አዎ፣ በቴሌግራም ምናምን ስልክ ትትይና ይሄ 22 ሺህ ብር።
22 ሺህ።
ተሰርቶ አልቆ።
ለምን ተወደደ ይሄኛው ከሌላው በጣም?
ይሄ ከባድ ስራ ነው። ሙሉ ለሙሉ በሳባ ነው የተሰራው። ጊዜ ይፈጃል።
የሙሽራ ነው ይሄ?
አይ፣ ለማንኛውም ፕሮግራም ነው።
ለማንኛውም ፕሮግራም ነው።
ለሙሽራም ይቻላል።
በጣም ጥሩ። አስተያየት ይኖረዋል ዋጋው?
አዎ፣ ነጠላው ራሱ ትልቅ ነው።
አዎ፣ ነጠላው ራሱ
አንድ ቀሚስ ነው ነጠላው ራሱ አየሽ።
ጥለቱ ሰፊ ነው በጣም ቆንጆ ነው፣ ያምራል። አሁን ይሄ ስንት ነው ዋጋው?
ይሄ 12,500።
ያለቀ ሁሉ ነገር?
አልቆ ሁሉ ነገር አልቆ።
ስትከታተሉት የነበረው የገበያ ማዕከል ፕሮግራማችን ይህንን ይመስል ነበረ። እስካሁን በነበራችሁ ቆይታ የተለያዩ የአልባሳት ምርጫዎችን እንዳገኛችሁ ተስፋ እናደርጋለን። እኛም ማግኘት ከፈለጋችሁ ከታች በሚገኘው የስልክ ቁጥራችን ማግኘት ትችላላችሁ። በተጨማሪም የተለያዩ አዳዲስ ፕሮግራሞችን ይዘንላችሁ ስለምንቀርብ እነዚህ ፕሮግራሞች እንዲደርሳችሁ like፣ subscribe እና comment ማድረግን እንዳትረሱ። እናመሰግናለን።